ሕክምናሽን ትተሽ ሄድሽ ማለት እኔ ልጅሽን ገድለሽኝ ሄድሽ ማለት ነው። መቼም አንድ ልጅሽ ነኝ።
ምን ነው አግባና እንደ ህላም መሬት ዘር አፍራ ብለህ አይደለም ከጭንጫ መሬት ጋር ስትታገል የከረምከው?
ከዚህ በኋላ ዮሐንስ አይደለም ሽማግሌ የሚልከው፣ እኔ ነኝ።
አዲሱን ቁጥሯን ስጪኝ please። አዲሱን ቁጥሯን ስጪኝ።
ብሰጥህም አታናግርህም።
ግድ የለሽም እንደውልላት።
አታናግርህም አልኩ እኮ። ይሄንን የማከራየው ማህፀኔን ነው የማከራየው።
ገንዘቡን እኮ ብትሰሚ እንዲህ አትይም ነበር አንቺ።
ማንም። ይህ ድረስ ገብተህ ከመጣማ ይለይልናል፣ ይለይልናል።
የላብራቶሪ ውጤት ደረሰ?
የማን ውጤት ነው የፈለግሽው?
የኮከብ ልጅ የለታሪክ ውጤት ፈልጌ ነበር።
ዶክተር ኮከብ ወስደዋለች።
No፣ ለእሷ ለምን ሰጣችኋት? Profession እሷ የሚመለከት ቢሆንም እኮ ታካሚዋ ልጇ ነች።
ይቅርታ፣ የእሷ patient መስላኝ ነው የሰጠኋት።
እኔ የምትደውይ አልመሰለኝም ነበር።
ለምንድን ነው የማልደውለው?
እኔ እንጃ ብቻ ስጋት አደረብኝ።
አሁን ወሬውን ተውና ቢሮ ነው ያለው።
ምን ነው ፈለግሽኝ?
የኮከብን ልጅ ለማየት እናንተ ጋር መምጣት አይቀርም። በዛው አነጋግርሃለሁ።
ራሄልዬ፣ ነገሩን አሰብሽበት እንዴ?
አስቤበታለሁ።
ነገሩ positive ነው negative?
አትጨቅጭቀኝ እባክህ። እዛ ስመጣ እንነጋገራለን አልኩ አይደለም እንዴ?
እንቆቅልህ።
ምን አውቅልህ?
ማርያና የት ነች?
ሀገር ስጠኝ።
አዲስ አበባ።
አልፈልጋትም።
ከአዲስ አበባ ውጭ ሌላ ከተማ የለኝም።
ቻው።
ሀሎ።
እሺ።
ጌታዬ፣ ማሪያና ያለችበትን ማወቅ አልቻልንም። ሆኖም ግን በባዘዘው እጅ እንደማትገኝ በደንብ አጣርተናል።
Okay፣ ያለችበትን ስታውቅ ደውልልኝ።
የፈራሁት ነው የደረሰው። የታሪክን ውጤት እኮ ፈጽሞ ማየት አልነበረብሽም።
ከኔ ከእናቷ ውጭ ማን ይምጣላት? ሀዘኗንም ደስታዋንም በዋናነት የኔ አንጀት ነው የሚችለው። የኔ አንጀት።
ውጤቷ ምን ያህል አስከፊ ነው። እንደዚህ ልብሽ በሀዘን ስብር ያለ ምክንያት አይደለም።
የሚያስለቅሰኝ ሀዘን መስሎሽ ነው? ደስታ ነው፣ ደስታ ነው ሰሪ። ልቧ ሰላም ነው። ምንም የለባትም። ልቧ ሰላም ነው። እኔን አሁን የሚያሳስበኝ የሌላ ጉዳይ ነው።
ግድ የለም፣ እሱን ለእግዚአብሔር እንተው።
ሃሎ፣ አንተ ሰይጣን ጋንኤል፣ ደሞ በየመጣ ቁጥር የማን ሰጠ? ምን አልክ? ገልሻታል ወይ? አንተን እገላለሁ። እኔ ነኝ ልጄን የምገል? እንግዲህ ተወኝ። የታባክ ነው የምትመጣ? ና ናና ከጎንህ ታገኛታላ። ና።
ጣቢያው እኮ ይህን ጉዳይ ሊረዳ ይገባዋል። እርስዎን እዛ እኮ ማቆየት በፍጹም ሊሆን የማይችል ነገር ነው። እዚህ ያለውን ስራ ማን ሊሸፍን ይችላል? ከባድ እኮ ነው ፕሮፌሰር።
እውነት ነው። እንግዲህ ምን ታደርገዋለህ? By the way ዛሬ ነው ወደ ጣቢያ የሚሄደው። የሕክምና ሕግ መከበር እንዳለበት ሁሉ የሌላው ሙያ ሕግ ሊከበር ይገባል። ሰላም፣ አይዞህ። ከባድ stress ውስጥ እንዳለ አውቃለሁ።
ልክ ነው ፕሮፌሰር። ያላሰብኩት ጫና ዙሪያን እየዞረኝ ነው።
እኔ የምልህ የኮከብ ልጅ እንዴት ሆነች?
ገና ነው፣ የለየለት ነገር የለም።
Tonsillitis እንዳይሆን የ tonsillitis case ሊወሳሰብ ይችላል። ማለት የልብንም የኩላሊትንም ስራ ሊያዛባ ይችላል። የእኛ ህሙማን የሞት ሰበብ ትንሽ የምንላት በሽታ ነች። እስቲ ተመልከተው።
እሺ።
የኮከብ ልጅ አይታድግ ያልምጣ። አይዞ እንግዲህ በርታ።
እሺ ፕሮፌሰር፣ እሺ መልካም ጊዜ። ሰላም።
ብቻዬንማ አልሄድም።
የራስሽ ጉዳይ።
አንቺ ልጅ በኋላ ይሄን ጥጋብሽን እንዳላስተነፍስሽ።
ኧረ እባክሽ እውነት።
ቆይ ምን አባሽውን ነው የምትይው አንቺ? Boyfriend ሽ ስላመላለሰኝ ቅናት አንጨረጨረሽ?
አልተንጨረጨርኩም።
እና ትወጂዋለሽ ማለት ነው።
የጠላሁትን ሰው አንዴ እዚህ ውሰደኝ አንዴ እዛ ውሰደኝ እያልሽ ስትንዘላዘይ የማይከፋኝ ይመስልሻል?
ስትንዘላዘይ?
ልክ ነኝ።
ነይ ነይ። እንዴ ቆይ አንቺ እኔ የጠበስኩብሽ መስሎሽ ነው አይደል እንደዚህ የምታኮርፊኝ?
ቢመችሽማ ታደርጊዋለሽ።
አሁን ገና ጭንቅላቴ ላይ ነይ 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 እንዴ አንቺ ጎበዝ ጎበዝ፣ ነይ ነይ።
ቀድሞውንም ቢሆን ዶክተር ፋኑኤል መለቀቅ አልነበረበትም።
በዋስ መልቀቁማ የግድ ነው። ያለ በቂ ማስረጃ እኮ ቀፍድደህ ማሰርም አትችልም።
በዋስ እኮ የተለቀቀው እሱ ላይ ተጨማሪ መረጃዎች ለመሰብሰብ ነበር፣ ግን አልሆነም። ለምን?
ለምን የሚለውንማ አንተ ነህ እኮ የምትመልሰው።
መልሱን መመለስ ስላለብኝ እኮ ነው የውጭ ሀገር ጉዞውን ላልተወሰነ ጊዜ እንዲራዘም የተደረገው። ደግሞ ጣቢያው እሱን አግኝቶ ሊያናገረው ይገባል። የግድ ነው፣ የግድ።
በተደጋጋሚ ዶክተር ፋኑኤል እንዲያቀርቡ ዋስ ለሆኑት ፕሮፌሰር ጥያቄ አቅርበሃል። ማቅረብ ካልቻሉ በሱ ዳፋ እሳቸው መግባታቸው የግድ ነው።
እኔ እኮ ይሄ እንዳይሆን ነበር ፍላጎቴ።
የግድ ነው። ማቅረብ ካልቻሉ እሳቸው በሱ ዳፋ እጃችን ይገባሉ።
የሆስፒታሉ እኮ medical director ናቸው።
ቢሆንስ ህግ ለእሳቸው የተለየ ነገር አለ? ህግ ህግ ነው። ዋስ ሲሆን እኮ ህጉን ሳያውቁት አልመሰለኝም። ህጉ ህግ አላወቁም ብሎ ሊምራቸውም አይችልም። ዶክተር ፋኑኤል ሆን ብሎ ለመሰወሩ ማስረጃ ሰብስብ። ምናልባት እኛም ካሰብነው ውጪ ሊሆን ይችላል። የእኛ ስራ እኮ ቆቅ ማሳደድ ነው።
አንቺ አምሻል እንዴ? አትጠብቂኝም? ከቤት አብረን አይደል እንዲወጣ ነው እና ብትቸኩይስ?
እንዴ? ቸኩላለሁ አልኩሽ አይደል?
አንቺ ልጅ ግን ተይ፣ ስነ ስርዓት ያዥ ተይ።
እንዴ ቸኩላለሁኛ።
ትርሲት እግዚአብሔርን ጥጋብ ጥጋብ ብሎሻል እንዴ? ናትና ዛሬ ቀን አንቺ ምን ሆንሽ?
አንቺ ነሽ አይደለና ብለሽ ጠራሽው?
አይ አንቺ አሁንስ የተጨማለቅሽ ይመስለኛል። እሺ
ቆይ ግን እኔ እንደምከሰው አውቅ።
ተይው፣ እሱን እቀጣልሻለሁ።
እኔ እቀጣዋለሁ?
አዎ።
ምንድን ነው ቅጣቱ?
ይችን ሰፈር ሁለተኛ ድርሽ እንዳይል አድርጌ ነው የምቀጣው።
እኮ እሺ፣ ምንድን ነው ቅጣቱ?
አሽከር ይሆናል።
አሽከሬ?
አዎ።
አንቺ እኮ አታረጊውም አይባል።
አሳይሻለሁ።
የኔ ልጅ እባክሽ ትንሽ እህል እንኳን ቅመሽ፣ ትጎጃለሽ እኮ።
አንቺ ለምን አትበይም እማዬ?
አይ እኔማ አጥሚት ላመጣ ስሄድ እኮ ትንሽ ቀማመስኩኝ። እስኪ ቢ
ፊትሽ ምንም እንዳልቀመሽ ነው የሚመሰክረው።
እንዴት ናቸው? በልቻለሁ አልበላም የሚባል ነገር አይሰራም። በጥሩ ሁኔታ ነው ያሰራሁት።
አዎ ጎሽ፣ እኔም እርቦኛል እበላለሁ። ኮከቤም ትበላለች። ለታሪኬም እኮ ጠንከር ስንል ነው የምንቆምላት። አዎ ነይ ትንሽ ትንሽ ቢ።
አንቺ ባለጌ ጥለሽኝ ሄድሽ አይደለ?
ይሄ ልትይኝ ነው የደወልሽው?
አይገርምሽም? እኔ ቀድሜሽ እደርሳለሁ። እንደ ኮከብ ክፋት ቢሆን ኖሮ እዛች ሆስፒታል ከናካቴው ድርሽ ማለት አልነበረብኝም።
ስለ የትኛዋ ኮከብ እንደምታወሪ አላውቅም። ቢቻልሽ ከእሷ መልካምነትን ተማሪ።
ምን አልሽ አንቺ? እኔ ላይ ዘጋችሁ።
ወደዛ። አንተ ሰው ስንት ነገር ያደርጋል። ይሄንን ምን አለ እንደው ሌላው ቢቀር ትንሿን እንኳን ቪትስ እንኳን ገዝተህ ብትሰጣት። ደግሞ የእህቴን ጥርስ ለመጨረስ ነው እንደ ይሄን ይዘህ የምትመጣው? በላም ዝም በልና ሐኪም ቤት አድርሰኝ። እዛ ታገኛታለህ። ጥላኝ ነው የሄደችው። አዎ።
ሰላም ኩኩ፣ እንዴት ናችሁ? ሰላም ዋልሽ? አለን። እንደምን ዋላችሁ? ደህና ዋላችሁ? ሰላም ነው። እንዴት ሆነች? ያው ነው።
አንቺ ሽፍታ!
ምን ላድርግ አባዬ፣ ወድጄ እኮ አይደለም።
የሌላውን ጎጆ ስታቀኝ ያንቺ ቢፈርስስ? እኔ ግን ከጓደኞችሽ ህይወት በላይ የአንቺ ህይወት አደጋው ይታየኛል።
አሁን ምን ነገር አናውራ፣ የስራ ውጥረት ላይ ነኝ።
በይ አንቺ ወደ ስራሽ ሂጂ። እኔ ቁጥሩን ስለማውቀው እኔ ራሴ ሄጄ እጠይቃታለሁ።
እሺ፣ ለማንኛውም ስትመጣ እንገናኛለን። ያ ጉዳይ ምን ደረሰ?
የቱ?
የኮከብ።
አሁን እየገባኝ ነው። ለሰው የምትጨነቂው በራስሽ ችግር መጨነቅ ባለመፈለግሽ ነው። ፊት ለፊት መጋፈጥ አለብሽ። ፊት ለፊት።
አንተ አግብተሃል አይደል?
አላገባውም። ባገባም ትርሲትን ነው የማገባው።
ኧረ እባክህ። ወይኔ አንተ ደወለ ደወለ።
ማን ነው የደወለው?
እስቲ አፍን ዝጋ፣ ስልክ ላውራበት። Hello ሳጅን።
ፋኑኤልን አግኝቼዋለሁ።
ምን? የት? ብቻውን ነው?
አዎ ብቻውን ነው ያለው።
የደህንነት ሰዎች አብረውት የሉ?
ብቻውን ነው የተቀመጠው። ጅን እየጠጣ ነው መሰለኝ፣ ግን ሽሽት ላይ ያለ አይመስልም።
አንዱን ዙዝ ሽሽት ላይ ነው። ለሰከንድ ከዓይንህ እንዳይርቅ።
እሺ እሺ ዶክተር በል እሺ። ዶክተር እያወቅሽ ሰው ቀንሱ እንጂ።
እግዚአብሔር ይማርልሽ። ሰላም ሁኑ።
እሺ፣ እንዴት ናችሁ? እንዴት ናት? ለውጥ የላትም?
ሰላም ዋላችሁ። ሰላም ነው። ሄሪቾ የት ነሽ? Okay አለሁ። ኮኮብ ሰላም። ትርሴ እንዴት ነች? Okay አልነቃችም እስካሁን?
የታል? የታል? የታል?
እዚህ ነበር።
ራሄልዬ ምንድን ነው?
በህይወቴ እንደዚህ እንቅልፍ ያጣሁበት ዘመን አጋጥሞኝ አያውቅም።
እሺ አሁን ውሳኔሽ ምንድን ነው?
እሺ አሁን ቅድመ ክፍያው ምን ያህል ነው?
አንዴ ቀብድማ ይኖራል። እንደው ነገሩ ይስመር እንጂ ራሄልዬ፣ እኔና አንቺ ብዙ የምንሰራው ስራ አለ፣ መዓት ስራ። ራሄል ሙች ነው የምልሽ፣ ብዙ ስራ እንሰራለን።
እሺ ከኔ የሚጠበቀው ምንድን ነው?
ገንዘባችን ተቀብለን መዝገብሽ አንቺ ወደ ምርመራ ክፍል ያመራሉ።
ምርመራ? የምን ምርመራ?
የማህፀንሽ ጤንነት ይመረመራል።
እንዴ! ስለ ማህፀኔ ጤንነትማ እኔ ነኝ በደንብ የማውቀው።
ጥሬ እንደሆነማ እኔም ራሴ እኮ አውቃለሁኝ። ግን ሁሉ አይነት ምርመራ ግድ ነው ራሄልዬ፣ ግድ ነው እኮ።
ሁሉ አይነት ምርመራ ስትል ለምን ማለት ነው?
ለምሳሌ አሁን የደም ምርመራ።
የደም ምርመራ?
አዎ፣ ሁሉ አቀፍ ምርመራ።
ለዚህማ ተጨማሪ ጊዜ ማሰብ ያስፈልገኛል።
እንዴ ታዲያ ምን ያህል ጊዜ ልስጥሽ?
መቼም የሚመጣውን አውቆ መሰለኝ ዋስ የሆኑት።
በድጋሚ መዋስ ካለብኝም እዋስለታለሁ። ፋኑኤልን እናንተ አታውቁትም። ለእኔ ግን ተስፋ የማደርገው ተማሪ ነው። ይህን የሕክምና ተስፋ አንድ ቀን እንደ ኮከብ ሲያበራ እንደማየው አምናለሁ።
እኛም ተስፋ የምናደርገው እሱን ነው። ምናልባት እሱ ካገዘን ውስጣችን የተዳፈነው ተስፋ እንደ አዲስ ያንሰራራል። ይቅርታ።
ደግሞ አለማፈሯ ተመልሳ ትመጣ መሰለሽ? ምን ምን?
Hey፣ ሰላም ነው?
አይ ሰላም።
ይቅርታ አንዴ ላስቸግርሽ።
ታዩ ታዩ፣ ቁጭ በይ እዚሁ፣ የትም እንዳትሄጂ።
Oh sorry፣ ይቅርታ፣ ብቻዋን ላናግራት ፈልጌ ነው። ይቅርታ። እሺ።
ችግር የለም።
አንተ ግን ለምንድን ነው የምትከተለኝ? በቃ ተወኝ እንዴ! አንተም የራስህ ህይወት አለ፣ እኔም የራሴ ህይወት አለኝ።
ነው ሌላ እኔ ሌላ ህይወት
ዝም በል ውሸታ።
እሺ ላስረዳሽ።
አሁን እኔ ምንም ነገር አልፈልግም፣ ዞር በልልኝ።
Okay፣ እሷ ስላለች ነው። Oh፣ ከእሷ ጋር ነው ማውራት የምትፈልጊ?
ምን አገባ? ያገባሃል?
Okay፣ አያገባኝም። ወንድ ቢሆን ግን ያገባኝ ነበር። ሴት ስለሆነች ችግር የለውም።
ለምንድን ነው ክፉ መናገር ሳልፈልግ የምታናግረኝ?
ቆይ እንደዚህ ካልተነጋገሩ እውነቱ እንዴት ታውቂያለሽ ማሬ?
ሂድ ደግሞ ማሬ ትላለህ።
እሺ በቃ ትንሽ ጊዜ ስጭኝና ሁሉንም ነገር ልንገርሽ። ግድ የለሽም፣ ትንሽ ሰዓት ብቻ ስጭኝ።
እኔ አሁን ምንም መስማት አልፈልግም።
አትፈልጊም? Okay።
ቤት ሚስት እየጠበቀች እንደዚህ ተመቻችተህ ትቀመጣለህ እንዴ?
ይኸውልሽ ማሬ፣ ልክ እንደዚህ ተመቻችተሽ ወደ ቁም ነገሩ እንድትገቢ ነው የፈለግኩት። ይኸውልሽ እመኚኝ።
እኔ ያንተን ወሬ መስማት አልፈልግም።
በቃ ጠፋሁ።
እኮ ለምን ጠፋ?
የእኔ መጥፋት የግድ ከእናንተ ጉዳይ ጋር መገናኘት አለበት?
ማሪና የት ናት?
ምን አውቃለሁ።
በአካል አልተገናኛችሁ?
አልተገናኘንም።
አብራችሁ የተሰወራችሁ ግን መሰለኝ።
በመሰለኝ መድኃኒት አይታዘዝም።
ማሪያና የልጅ እናት ነች አይደል?
የዲኤንኤ ማረጋገጫ አለ ወይስ እሷ ያቀባጠረችውን ነው መልሰህ የምትነግረኝ?
ፕሮፌሰሩ እዚህ እንደነበሩ ማን ነገረ?
ወፍ ነገረኝ።
ወፏ ማን ነች?
ወፉ ወንድ ነው።
መጣ።
ሰማያዊት ብትሄጂ መምጣት አይቀርም።
Okay። ስለዚህ ይህን ሀገር ጥዬ መጥፋት አለብኝ።
No፣ ለምን? የትም አትሄጂም። እኔ እዚህ ቆንጆ ሀገር ገነባልሻለሁ። እስቲ ስም ምረጭ፣ የቆንጆ ሀገር ስም ምን ይሆንልሽ? ትርሲት እንበለው። Yeah፣ ትርሲት ይባል። ቆንጆ ሀገር ስም። እኔ ተቃውሞ የለኝም ትርሲት ብንለው። ስለዚህ ተቃውሞ ከሌለ ስንት ወንዝ ይግባለት? ወንዝ ሐይቅ፣ ቆንጆ ሐይቅ፣ ሐይቅ ውስጥ ደግሞ አሳ፣ አሳ ነባሪ፣ ዘንዶ፣ አዞ ይኑረው እንዴ ማለት?
አዞ? አዞ?
ይኑረው።
ካንተ በላይ አዞ አለ? ደህና አድርገህ የምትቀረጣጥፍ።
ቆይ አንዴ አንዴ አንዴ፣ አዞ አላስገባንማ። አንድ ስልክ ላውራ።
አንጣላው ነገር።
No።
አየህ፣ ሌባ ነህ።
No. Okay፣ ለእኔ ንገሪኝ እሺ። እኔ የምከፍለው አንቺማ አትከፍይም።
ሰላም ነው፣ ግድ የለሽም። እሺ በይኛ፣ ግድ የለሽም። ረጋ በይ እንጂ አንቺ ምን ሆነሻል? ተረጋጊ እንጂ ኮኪ፣ ረጋ በይ እንጂ እንዴ። ይህንን ለአንቺ ማስረዳት አለብኝ እንዴ እኔ? ሐኪም እኮ ነሽ አንቺ። ኮኪ please። ምንም እኮ የተፈጠረ ነገር የለም እንዴ።